ኢትዮጵያ የተፈጥሮ ሀብቶቿን ተጠቅማ ልማቷን ለማረጋገጥ በትኩረት እየሰራች መሆኗን ውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ገለጹ። እስራኤል በደቡብ ሊባኖስ የአየር ጥቃት መፈጸሟ ተነገረ። ጤና ይስጥልኝ፣ እንደምን ዋላችሁ። ከቀኑ 6 ሰዓት ነው። ዜና እናቀርባለን። በላይ በቀለ ነኝ። ኢትዮጵያ ያሏትን የተፈጥሮ ሀብቶች ተጠቅማ ልማቷን ለማረጋገጥ በትኩረት እየሰራች መሆኗን ውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ገለጹ። የኢትዮጵያን የልማት ፍላጎት ለማስቆም የሚደረግ እንቅስቃሴ ተገቢነት የሌለውና የማይሳካ ነው ብለዋል ውጭ ጉዳይ ሚኒስትሩ። ለዝርዝሩ ጌታቸው ባልቻ።
ኢትዮጵያ ያሏትን የተፈጥሮ ሀብቶች ተጠቅማ ልማቷን ለማረጋገጥ በትኩረት እየሰራች መሆኑን የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ገልጸዋል። ዜጎችን ተጠቃሚ የሚያደርግ ዘላቂ ልማት ለማረጋገጥ ደግሞ የኃይል አቅርቦት ወሳኝ መሆኑን ያብራሩት። ከዚህ አኳያ ኢትዮጵያ ታዳሽ ኃይልን መሰረት በማድረግ የኃይል ፍላጎቷን ለማሟላት እየሰራች መሆኑን ጠቅሰው የውሃ ሀብቷን ለመጠቀም እያከናወነች ያለው ስራ ተጠቃሽ መሆኑን አንስተዋል። የኢትዮጵያ የዘወትር መሻትም ፍትሐዊና ምክንያታዊ በሆነ አግባብ የውሃ ሀብቷን ተጠቅማ ልማቷን ማረጋገጥ መሆኑንም አጽንኦት ሰጥተዋል።
ኃይል ማመንጨት የሁሉም ነገር ቁልፍ ነው። የእድገትህ መሰረት ነው። እድገት ያለ ኃይል አይታሰብም። ያለንን energy ማምረት የምንችለው ደግሞ በታዳሽ ኃይል ምንጮች ነው። አንዱ ውሃ ነው ከ hydro power፣ ሌላው ከፀሐይ ነው፣ ሌላው ደግሞ ከንፋስ ነው። ስለዚህ የልማት ፍላጎት ብርቱ ፍላጎት ስላለን ነው ግድቦቻችን ውሃችንን ተጠቅመን ውሃችንን ማስገር አስፈላጊ የሆነው።
ኢትዮጵያ ልማቷን ከማረጋገጥ ውጪ የትኛውንም ሀገር የመጉዳት ፍላጎት እንደሌላት ጠቅሰው ታላቁ የህዳሴ ግድብም ለዚሁ ሁነኛ ማሳያ መሆኑን ተናግረዋል። ግድቡ ከኢትዮጵያ ባሻገር ለታችኛው ተፋሰስ ሀገራት ፋይዳው የጎላ መሆኑን የተናገሩት ኢትዮጵያ ዓለም አቀፍ መርሆችንና ፍትሐዊ ተጠቃሚነትን መሰረት ባደረገ መልኩ አለመግባባቶች በውይይት እንዲፈቱ ጽኑ አቋም እንዳላትም ጠቅሰዋል። የኢትዮጵያን የመልማት ፍላጎት ለማስቆም የሚከናወን የትኛውም እንቅስቃሴ ተገቢነት የሌለውና የማይሳካ መሆኑንም ነው የተናገሩት።
በዓለም አቀፍ መርህ ሰጥቶ በመቀበል reasonable የሆነ demand እና ጥያቄ ካላቸው ጋር ቁጭ ብሎ በጠረጴዛ ዙሪያ በመወያየት በራችን ዘግተን አናቅም። አስታውሳለሁ ክቡር ጠቅላይ ሚኒስትር አብይ አህመድ ከግብፅ መሪ ጋር በነበራቸው ውይይት ከዓመት በፊት የኛ intention የኛ ፍላጎት የታችኛው ተፋሰስ ሀገሮች መጉዳት አይደለም፣ በልማት ስራ አብረን ስራ፣ ምክንያቱም ሊሰራ የሚችል በርካታ ነው። ለሁለቱ ህዝቦችም ሌሎችም ለሱዳንም ጠቀሜታ አለው ነው። እኛ አንድ እርምጃ ወደፊት መሄድ እንፈልጋለን። ሌሎቹ ግን በ colonial ትረካ ላይ ጭቃ ማብካት ይፈልጋሉ። ዘመናችን የሚጠይቀው አካሄድ እሱ አይደለም። ራሳችን defend ማድረግ፣ ራሳችን የመከላከል በዓለም አቀፍ መድረክም በሌሎቹም አግባቦች ዝግጁ ነው። ምክንያቱም መንገዳችን ልማትና ሰላም ስለሆነ ነው።
ዘገባው የኢትዮጵያ ዜና አገልግሎት ነው።
በአማራ ክልል የቱሪዝም ዘርፉን የሚያነቃቁ ፕሮጀክቶች እየተገነቡ መሆናቸውን የአማራ ክልል ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ይርጋ ሲሳይ ገለጹ። የክልሉ ከፍተኛ የስራ ኃላፊዎች በባህር ዳር ከተማ እየተገነባ የሚገኘውን የጣና ማሪና ፕሮጀክት አፈጻጸም ጎብኝተዋል። ዝርዝሩን ይሄነው ዋጋቸው ልኮልናል።
በባህር ዳር ከተማ ደረጃውን የጠበቀ አገልግሎት በመስጠት የቱሪስቶችን የቆይታ ጊዜ ለማራዘም የሚያግዙ ሆቴሎችና ሪዞርቶች እየተገነቡ ነው። ከእነዚህ ውስጥ አንዱ ጣና ማሪና ግንባታው ከተጀመረ 2 ዓመት ሆኖታል። በቀጣይ 6 ወራት ውስጥ ግንባታው ተጠናቆ ወደ ስራ እንደሚገባም የጣና ማሪና ግንባታ ፕሮጀክት chief surveyor መሐንዲስ ይነበብ ጥበቡ ገልጸዋል።
ሙሉ ለሙሉ structure ስራ ጨርሰናል። ወደ finishing ነው የገባነው። ከ6 ወር በኋላ አገልግሎቱ ክፍት ይሆናል ለስራ። ምንድነው ሙሉ ለሙሉ የተሰራው ከጎርጎራ ጋር ተመሳሳይ ነው። Bungalow ዎች አሉ፣ ሆቴሎች፣ gym ና spa አለን፣ መዋኛ ገንዳ አለን፣ specialty restaurant አለን። ዋናው ትልቁ ነገር port ነው።
Port አለን። አሁን በፊት ወደ ጎርጎራ ለመሄድ፣ ቱሪስት መዳረሻዎች ቦታ ለመሄድ ወደ 4 ሰዓት አካባቢ ይፈጅ ነበር እንደምታውቁት። አሁን ላይ ባመጣናቸው ጀልባዎች ወደ አምስት ጀልባዎች አምጥተናል። Already 30 ደቂቃ ነው ከዚህ ጎርጎራ እየሰራ ነው port ማለት ነው። በጣም ዘመናዊ ነገሮች ናቸው። አልጋዎችን ብታያቸው፣ መሰብሰቢያ አዳራሽ ባህር ዳር ላይ በብዛት የምታየው ሶስት አራት ቦታ ላይ ነው ሰው ተከፋፍሎ ስብሰባ የሚያደርገው። እኛ ጋር ግን ወደ 1500 ሰው በአንዴ ማስተናገድ የሚችል ስብሰባ አዳራሽ አለን።
የጣና ማሪና ግንባታ ፕሮጀክት አፈጻጸም በብልጽግና ፓርቲ አማራ ክልል ቅርንጫፍ ጽህፈት ቤት ኃላፊ አቶ ይርጋ ሲሳይና በሌሎችም የክልሉ ከፍተኛ የስራ ኃላፊዎች ተጎብኝቷል። የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ አቶ መልካሙ ጸጋዬ እንደገለጹት ጣና ማሪና የቱሪስቶችን የቆይታ ጊዜ በማራዘም ክልሉ ከቱሪዝም ዘርፉ የተሻለ ገቢ እንዲያገኝ እገዛው የጎላ ነው።
ቱሪስቱ ከመጣ በኋላ የሚገለገልበት service ኡን የሚያገኝባቸው ተቋማት፣ ሆቴሎች፣ አስጎብኚ ድርጅቶች ከሌሉ ሊቸገር ይችላል፣ ወይም የቆይታ ጊዜው ሊያጥር ይችላል። እነዚህ በተገነቡ ቁጥር ግን የቆይታው ጊዜ እየተራዘመ ለማህበረሰቡም ከፍተኛ የሆነ የራሱ አስተዋጽኦ ስለሚኖረው በዚህ ፕሮጀክት እጅግ በጣም ኮርተናል። እንደምታየው እየተገነባ ያለው በግል ባለሀብት ነው። ለአካባቢው ተቆርቋሪ በሆኑ የግል ባለሀብት ነው እየተገነባ ያለው። እነዚህን ባለሀብቶች ተገቢውን ድጋፍ በመስጠት በከተማችን እንዲያለሙ፣ በክልላችን ውስጥ የልማት ቦታዎችን ወስደው ልማታቸውን እንዲያለሙ እኛ ከፍተኛ የሆነ ድጋፍ እናደርጋለን።
የብልጽግና ፓርቲ አማራ ክልል ቅርንጫፍ ጽህፈት ቤት ኃላፊ አቶ ይርጋ ሲሳይ የጣና ማሪና ፕሮጀክት የክልሉን የቱሪዝም ልማት የሚያነቃቃ ስለመሆኑ ተናግረዋል።
የጎርጎራ ቁጥር 2 የሆነው ይህ አካል ለዚህ ክልል ብቻም አይደለም፣ እንደ ሀገርም በጣም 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 የሚስብ፣ የሚማርክ፣ የቱሪስትን ፍላጎት የሚያሟላ፣ ክልላችን በቀጣይ በብዙ ነገር የሚያነቃቃ ጥሩ ምሳሌ የሚሆን ሆኖ ነው ያገኘ ነው። ቱሪዝምን በተመለከተ፣ ግብርናን በተመለከተ፣ ኢንዱስትሪን በተመለከተ እና ሌሎች መስኮችን በተለይ ከኢኮኖሚ ሪፎርሙ ጋር ተያይዞ እየመጡ ያሉ ውጤቶችን የሚታይበት፣ የሚጎበኝበት፣ ትምህርት የሚቀሰምበት ሁኔታ ነው እየታዘብን ያለ ነው ማለት ነው።
ክልሉ በችግሮችም ውስጥ ሆኖ የልማት ስራዎችን እየከወነ ስለመሆኑ አንዱ ማሳያ መሆኑንም ገልጸዋል።
በተለይ አመራሩና ሙያተኛው ተቀናይቶ የሚገጥመውን ችግር ተቋቁሞ ለራሱ ሳይል ለሕዝቡና ለክልሉ መስዋዕትነት እየከፈለ በመስራቱ እጅግ በጣም እነዚህ የሚያጓጉ፣ ለትውልድ የሚሆኑ፣ በተለይ የክልላችን ተስፋ እና ብርሃን የሚፈነጥቁ ውጤቶች እየመጡ ያሉት ተስፋ የሚሰጥ ነው። ነገ በክልላችን የተፈጠሩ ችግሮችን አርመን በሙሉ አቅማችን ብንገባ ለተጀመረው የሀገር የብልጽግና ጉዞ ትልቅ አቅም የሚሆን ክልል መሆኑን ተረድተናል።
ጣና ማሪና በ3 ቢሊዮን ብር በጀት እየተገነባ ስለመሆኑም ተገልጿል።
በአዳማ ቦሌ ክፍለ ከተማም በዲያስፖራ አስተባባሪነት የተገነባ የቅድመ መደበኛ ትምህርት ቤት ስራ ጀመረ። በ20 ሚሊዮን ብር ወጪ የተገነባው ትምህርት ቤት የአካባቢውን ነዋሪ ችግር በእጅጉ ያቃልላል ተብሎ ታምኖበታል። ኤዶም አማረ ተጨማሪውን ይዛለች።
በኦሮሚያ ክልል አዳማ ከተማ ቦሌ ክፍለ ከተማ የበረካ አዲ ወረዳ ነዋሪዎች ለረጅም ዓመታት ከትምህርት ተራርቀው ለመኖር የተገደዱ ናቸው። በአቅራቢያቸው ትምህርት ቤቶች ባለመኖሯቸው ልጆቻቸውን ከትምህርት ቤት ለማስቀረት የግድ ብሏቸው ቆይተዋል።
እዚህ ያልተማሩ ሰዎች ስለሚበዙ ልጆች እየተማሩ አልነበረም ማለት ነው። ልጆቹ ምን ያደርጋሉ? ከብቶችን ይጠበቁ ይላሉ። እንደዛው ገበሬዎች ስለሆኑ በብዛት እዛ እየቀሩ ነበር። አሁን እዚህ መከፈቱ ደግሞ ምን አመጣ? ትልቅ opportunity አመጥተዋል።
ከዚህ በፊት እዚህ አካባቢ ትምህርት ቤት በቂ ትምህርት ቤትም ስላልነበረ ወደ ከተማ በሩቅ ብዙ ሰዓት በእግር እየሄዱ፣ ገንዘብ ያለው ደግሞ በትራንስፖርት ብዙ ወጪ አውጥቶ ልጆቻቸውን በርቀት ሄዶ ያስተምሩ ነበረ። የሁሉም መሰረት ትምህርት ነው። ይሄ ትምህርት ቤት እዚህ ቦታ ላይ መከፈቱ እንደ አይን ነው የማየው።
ሁላችንም ልጅ አለን። ልጆቻችን ከዚህ ሄዶ አዳማ ተምሮ ነው የሚገቡ። ማታ ወጥቶ፣ ጠዋት ወጥቶ ማታ 12 ሰዓት ላይ በእግር ይገቡ ነበር። አሁን ይሄንን ቡረቡሩ ትምህርት ቤት ስናይ ልጆቻችን ከተማም ሄዶ ቀርቶ እዚሁ ተምሮ ይሄ ትምህርት ቤት ለልጅ ለልጆቻችን የሚተርፍ ነው።
የትምህርት ቤት ችግር ርቀት አለው። ከዚህ ራቅ ያለ ነው ትምህርት ቤት። ለድሃ ልጆች እድሉ ጠባብ ነው። ሁሉም ሰው ለምን ትራንስፖርት ስለሚያስፈልግ ለማስተማር ይቸግራል።
በኦሮሚያ ዲያስፖራ ማህበር በአዳማ ከተማ የተገነባው የሶሌ ቅድመ መደበኛ ትምህርት ቤት ልጆቻቸው ብዙ ኪሎ ሜትሮች አቋርጠው ከመማርና ከሚደርስባቸው ድካምና እንግልት የሚያሳርፋቸው ሆኗል። በዲያስፖራው ትብብር የተገነባው ትምህርት ቤት ጥራቱን የጠበቀ ትምህርት ለማዳረስ የሚያግዝ መሆኑን በኦሮሚያ ዲያስፖራ ማህበር የአዳማ ከተማ አስተባባሪ የሆኑት መሐመድ አብዱል ጀሊል ተናግረዋል።
የገበሬ ልጆች እዚህ አካባቢ ስለሚኖሩ የትምህርት ሁኔታውን በጣም ችግር ስለሆነ ነው እዚህ አካባቢ መርጠን የሰራነው። በዲያስፖራ ማህበርና በኦሮሚያ ብሔራዊ ክልላዊ መንግስት ዲያስፖራ ዳይሬክቶሬት ተሳትፎ ነው ይሄ ቤት የተሰራው። እኛ መጀመሪያ ይህንን ስንጀምር library ውስጥ ነበር የሚማሩት። እሱን library ከዛ አንስተን ነው ወደዚህ መሰረተ ድንጋይ ተጥሎ 2 ዓመት ሊሞላ ነው። እኛ የተማሪ ብዛት ሳይሆን የትምህርት ጥራቱን ለመጠበቅ በጣም ስታንዳርዱን የጠበቀ በውጭ ስታንዳርድ ነው የተሰራው። Total ወደ 20 ሚሊዮን ብር ፈጅተዋል እስከዛሬ።
የኦሮሚያ ትምህርት ቢሮ ምክትል ኃላፊ ዶክተር ካሳሁን ገላና ለነገ ተስፋ ለሆኑ ህጻናት ጥራቱን የጠበቀ ትምህርት ማድረስ የሀገርን አደራ መረከብ የሚችል ትውልድ ለማፍራት ይህን መሰል ተግባር መንገድ ይከፍታል ብለዋል።
ዲያስፖራው እንግዲያው በብዙ ዘርፍ ይሳተፋል። ከዛ ውስጥ ትምህርት አንዱ ነው። ትምህርት ደግሞ በተለይ በቡኡረ ቦሩ ወይም በመዋለ ሕጻናት ደረጃ የነገ ተስፋ ልጆችን በማፍራት ደረጃ የዲያስፖራው ትምህርት ቤትን ገንብቶ ቀጣዩ ትውልድ እንዲማር እንዲያድግ ለማድረግ የሚያደርገውን ጥረት መንግስት ሁሌም ጥሪ ሲያደርግ ነበረ። አሁን በዚህ ጥሪ መሰረት የኦሮሚያ ዲያስፖራ ማህበር ይህን ትምህርት ቤት ደረጃውን የጠበቀ ቡኡረ ቦሩ ገንብቶ ለአዳማ ከተማ መስተዳደር ለኦሮሚያ ትምህርት ቢሮ ስላስረከበ በጣም ደስ ይለናል። ለወደፊት ትውልድ ተወዳዳሪነት ትልቅ መሰረት የሚጥል ነው ማለት ነው። ይሄ ትምህርት ቤት እዚህ በምናየው መልኩ ተገንብተዋል። ከዚህ በኋላ ስራ ሲጀምር ለብዙ ሰዎች የስራ እድል ይፈጥራል።
በአዳማ ከተማ ኦሮሚያ ዲያስፖራ ማህበር ከ4 ቢሊዮን ብር በላይ በሆነ ወጪ 31 ፕሮጀክቶች እየተገነቡ እንደሆነም ተገልጿል።
ብላቴን ጌታ ህሩይ ወልደስላሴ ታዋቂ ደራሲና ዲፕሎማት እንደነበሩ ይነገራል። ሀገራቸውን በውጭ ጉዳይ ሚኒስትርነትና ዲፕሎማትነት ያገለገሉ ሲሆን ከ20 በላይ መጽሐፍትንም ጽፈው አበርክተዋል። ታዲያም ብላቴን ጌታ ህሩይ ወልደስላሴ መስከረም ወር 1931 ዓ.ም. በዚህ ሳምንት በእንግሊዝ ለንደን ነበር ህልፈታቸው የተሰማው። ሪፖርተራችን መሐሪ አለሙ ያዘጋጀውን ጥንቅር እንደሚከተለው እንከታተላለን።
ትውልዳቸው በ1871 ዓ.ም. በሰሜን ሸዋ ውስጥ በመንዝና ግሽ አውራጃ ነው። ብላቴን ጌታ ህሩይ ወልደ ስላሴ የመጀመሪያ ስማቸው ገብረ መስቀል ይባል ነበር። ለረዥም ዓመታት በቆዩባቸው የመንፈሳዊ ትምህርት ቤቶች የሚታወቁት በዚሁም ስማቸው ነበር። ብላቴን ጌታ ህሩይ ትምህርታቸውን አገባደው አዲስ አበባ እንጦጦ መጥተው በራጉኤል ቤተ ክርስቲያን ማገልገል ጀመሩ። ብላቴን ጌታ ህሩይ ከታህሳስ 1 1888 ዓ.ም ጀምሮ ቅኔና የመጽሐፍት ቅዱስን ትርጓሜ በ9 ወራት፣ የውዳሴ ማርያም ትርጉምን በ4 ወራት በሚገባ ተምረው ማጠናቀቃቸውን ታሪካቸው ያሳያል። ከሃይማኖታዊ ትምህርታቸው በተጨማሪ የዕደ ጥበብ ሙያን የማጥናት ፍላጎት ስለነበራቸው ከመደበኛው ሰዓት ውጭም አጥንተዋል። ብላቴን ጌታ ህሩይ ቀጥሎም የነገስታት መተዳደሪያ ሕግ የነበረውን ፍትሐ ነገስትን በማጥናት በሁሉም አቅጣጫ የተሟላ እውቀት ባለቤት ሆነው ብላቴን ጌታ ህሩይ በታላላቅ ሀገራዊና ፖለቲካዊ ጉዳዮች እንዲሁም በስነ ጽሁፋዊ ተግባራት መሳተፍ የጀመሩት ከ1903 ዓ.ም ጀምሮ ነው። ታዋቂ ደራሲና ዲፕሎማት የነበሩት ብላቴን ጌታ ህሩይ ወልደ ስላሴ በዘመናቸው ለኢትዮጵያ ዘመናዊ ስልጣኔ መሰረት የጣሉም ናቸው። በ1920 ዓ.ም ብላቴን ጌታ ተብለው በንግስት ዘውዲቱ ተሾሙ። እንዲሁም ሚያዝያ 12 1923 ዓ.ም የኢትዮጵያ የውጭ ጉዳይ ሚኒስትር ሆነው ተሹመዋል። በዲፕሎማትነት ጃፓንን ጨምሮ በተለያዩ ሀገራት ኢትዮጵያን ወክለው የሰሩት ብላቴን ጌታ ህሩይ ወልደ ስላሴ ከተለያዩ ሀገራት እውቅናና ምስጋና የተቸራቸው መሆኑንም ታሪካቸው ይናገራል። አዲስ አበባ የሚገኘውና ታሪካዊ የሆነው የብላቴን ጌታ ህሩይ ወልደ ስላሴ መኖሪያ ቤት አሁን ላይ የኢትዮጵያ ሳይንስ አካዳሚ ዋና መስሪያ ቤት ሆኖ እያገለገለ ይገኛል። የአማርኛ የስነ ጽሁፍ አባት የሚባሉት ብላቴን ጌታ ህሩይ ወልደ ስላሴ ከ20 በላይ መጽሐፍትን የጻፉ ሲሆን ከ1904 እስከ 1927 ዓ.ም ባለው ጊዜ ካሳተሟቸው መጽሐፍቶች መካከል ኢትዮጵያና መተማ፣ ለልጅ ምክር፣ ለአባት መታሰቢያ፣ ዳግማዊ ቴዎድሮስ ንጉሠ ነገሥት ዘኢትዮጵያ፣ ወዳጀ ልቤ፣ የኢትዮጵያ ነገሥታት ታሪክ። ከዚሁ በተጨማሪ ብዙ መጽሐፍትን የጻፉ ሲሆን ከጻፏቸው መጽሐፍቶች መካከልም ወዳጀ ልቤ የሚለው በአንባቢያን ዘንድ በይበልጥ ተወዳጅ መሆን ችሏል። የብላቴን ጌታ ኅሩይ ወልደ ሥላሴ ጽሑፎች በርካታ ጉዳዮችን የዳሰሱ ሲሆን በታሪክ፣ በጉዞ፣ በሃይማኖት፣ በልብ ወለድ፣ በግጥምና በጠቅላላ እውቀት ላይ በዋናነት ትኩረት ያደረጉ ናቸው። ብላቴን ጌታ ኅሩይ ወልደ ሥላሴ ከማይጨው ጦርነት መልስ ቀዳማዊ ኃይለ ሥላሴን ተከትለው ወደ ውጭ ተሰደዱ። በስደት ላይ እንዳሉም በጠና ታመው መስከረም 9 1931 ዓ.ም ነው ከዚህ ዓለም በሞት ተለይተው በለንደን ስርዓተ ቀብራቸው የተፈጸመው። በሞት ከተለዩ ከ9 ዓመታት በኋላ በቀዳማዊ ኃይለ ሥላሴ ጥረት መስከረም 11 1940 ዓ.ም አጽማቸው ከለንደን ወደ አዲስ አበባ እንዲመጣ ተደርጎ በቅድስተ ሥላሴ ካቴድራል ቤተ ክርስቲያን እንዲያርፍ መደረጉን ታሪካቸው ያስረዳል። የዛሬው የኢቲቪ የሳምንቱን በታሪክ ዘገባም ብላቴን ጌታ ኅሩይ ወልደ ሥላሴ ሕይወታቸው ያለፈበትን ሳምንት ምክንያት አድርጎ ታሪካቸውን አስታውሷቸዋል።